ጤና ይስጥልኝ ሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። ዛሬ ወደ እናንተ የቀረብኩት ይህ title አንብቡት፣ ቦታ space ስለሌለኝ ተናጌ ነው። በጣም በልጅነት ነውና ከሀገር ቤት የወጣሁት። Translate ማድረግ ካላደረጉ ትንሽ ምናልባት ልሳሳት እችላለሁና ከይቅርታ ጋር። በእውነቱ ሁል ጊዜ የምለው ነገር አለ። እዚህ ላይ ትንሽ እንደ ጫርኩት ፖለቲካ discourse ማድረግ እና መዘላለፍ፣ መሰዳደብ ምን አገናኘው? በጣም ሁለቱ የተቃረኑ ነገሮች ናቸው። ፖለቲካ ስንናገር እኛ የመጣነውን ዓላማ ወይንም አነጋገራችን ወይንም ደግሞ ሀሳባችንን ሌላው ሁል ጊዜ 100% ተቀባይነት እናገኛለት ማለት አይደለም። ነገር ግን እናሳምናለን። ይህ case ኣችንን የያዝነው እንደዚህ ነው ተብሎ ነው። ሌላው ሁል ጊዜ ሌላ ደግሞ የሚቃረን ሊኖር ይችላል። አሁን በዛ መሃል፣ በዛ kind of discussion መሃል ውስጥ ሲቪል ሆኖ መነጋገር በጣም አስፈላጊ ነው። የምትቃወመውን ምክንያት እኔ ወንድ ነኝና ስለ ወንዶች ነው መናገር የምፈልገው። ለመቃወም ስድብ አያስፈልግም። በተለይ በባህላችን ልክ I don't want to talk a little bit my background። አዲስ አበባ ነው ተወልጄ ነው ያወቅኩት። 12 የ13 ዓመት ልጅ ህፃን፣ በዛ ህፃን ባይባልም teenager በዛን ዘመን ነው የወጣሁት። Think about it. Three quarter my life I'm outside of the country. However, ባህላችን culture ኣችን ልዩ unique እንደሚያደርገው ሁሉ ያንን ይዤ እራመዳለሁ። ይሄ ደግሞ universal የሆነ ነገር ነው። በእንግሊዘኛ የሚናገሩት አሉ፣ "Once upon a time I'm street boy" ማለት ነው። ትክክለኛው ትርጓሜ ቢመጣ አንድ ጊዜ ውስጥ ዱርዬ የነበርኩ ሰው ነኝ ማለት ነው በአማርኛው ሲናገር። በ French des fois des antan je suis garçon de la rue, un gars de la rue, I'm street boy። አሁንም እንደገና street boy። ያ ማለት በዛን ጊዜ በልጅነት በእንደዛ አይነት ጊዜ ከአፍህ የሚወጣው ልቅ ነገር ልጅ ነህ፣ ትንሽ ነህ ነው፣ you don't care። በዚህ የዛን ጊዜ እንዳውም በጣም macho man ነህ በቃ ምክንያቱም እያበጥክ እያደግክ ነው የምትሄደው እና ከፍ እያልክ ስትል ደግሞ ሰከን ትላለህ። በሌላው አነጋገር በእግዚአብሔር ጸጋ three quarter my life ዛሬ እች ዓለም በቃ ብሎ አምላኬ ቢወስደኝ three quarter my life ን ያሳለፍኩት ከተወለድኩበት ሀገር ውጭ ነው። ብዙ integrate የ society ውን እንዴት እንደሚኖር integrate አይቼ አድርጌ አይቼዋለሁ። አራድነት አይደለም ወይም hip hop ነት አይደለም። በተለይ ወንድ ልጅ፣ just emphasizing ወንድ ልጅ ብዬ ስናገር ሴቶችም አላችሁ የስድብ queen ኦች። I do ወደ 30 ምናምን ዓመት martial art አደርጋለሁ። I have two black belt. That means what? Just nothing. ለጽሞናና ለ exercise አድርገት በድሮ ጊዜ እንደዛ ነበር። Otherwise UFC ሄጄ መታገል እችላለሁ ማለት ነው። ወይንም ደግሞ ቦክሰኛ ሆኜ ነው። That's not for that case የገባሁበት። ስጀምረው ግን ለዛ ነበረ። እያወቅኩ በመጣሁ ጊዜ አንድ ጊዜ master ኦቼ ኤዥያም ሄጄ ተካፍዬ ይሄ የጤንነትና የጥሞና exercise የምታደርግበትና self confidence የሚሰጥህ ነው የተባልኩት። አሁን ስለ እኔ ይብቃና እዚህ ፖለቲካ ውስጥ እንገባለን። Disagree ስንሆን ከአንዳንድ እህቶቻችን ጋር ምናልባት ሴትየዋ ያቺ እህት ኧረ አንተ ዝም በል፣ ምን የምታውቀው ነገር አለ ሲል ግንፍል ብለህ፣ እኔ ስለ ወንዶቹ ነው፣ ስለ ጾታዬ ነው የምናገረው። ሴቶችም እንደዚህ ያላችሁ እንርገጠው የምትሉት አነጋገር አለ። I disagree። Respect እንኳን ባደርጋቸው I disagree። የሚረገጥ የለውም። Disagree የምናደርግበት የማልቀበላቸው 100% የማልቀበላቸው ሰዎች አሉ። እንርገጠው ማለት ግን እንትን ነው። አንቺ የሸርሙጣ ልጅ ብለህ ስትሳደብ አንተ እንግዲህ ስለ አንድ አገር የፖለቲካ የምታወራ ስትሆን አዳምጡኝ፣ የኔ ሀሳብ ይሄ ነው፣ ይሄ ያለችው ይሄ ነው ሲያልክ እንደሆን ተነስታ ትንሽ ተሳስተሃል ብላም በቁጣም በሌላማ ነገር ስትናገር አንተ እንዲህ አይነት by the way ይሄ ሰውነትን ሰው ሁል ጊዜ የማምንበት ወዶ አይደለም ስጋውን የሚሸጠው ሸጦ ሳንቲም የሚያገኘው። ችግር ሲመጣ ብዙ አንዳንድ ከምሰማው ካየሁት ነገር ግን አምስተርዳም ብትሄዱ ይሄ በ Bible ውስጥም የነበረ ያለ ቢዝነስ ነው። Old business ይሉታል። Just business። አምስተርዳም ሄዳችሁ እንደሆነ ወይም እዛ ያላችሁ ምስክሮች ሁኑኝ። Red Door የሚሉታል። ስራቸው ይሄን ነው። Tax ይከፍሉበታል። በዚህ ይተዳደራሉ። Legal ነው። ባልቀበለው እንኳን እንደዚህ ያለ ነገር ግን በእኛ ባህል የተመለከትክ እንደሆነ፣ የተመለከታችሁት እንደሆነ እንዲህ ስድብ ከመቼ ጀምሮ ነው politic የሆነው? በአንዳንድ ሀገሮች በተለይ እናንተ የሰለጠኑት ሀገር ውስጥ ነን ያለን የምትኖሩ ከሆነ ያላችሁ ከሆነ እስቲ በምትኖሩበት በሰፈራችሁት አገር ውስጥ ፖለቲከኞች እንዴት ይነጋገራሉ? በፓርላማ system politic ውስጥ ሲነጋገሩ ምን ይደረጋል? Speaker of the House የሚባል አለ። ሰውየው እዚህ እንኳን እንዲህ አይነት ስድብ ውስጥ አይደርሱም። አምልጦት ቃል እንኳን ይትንትንን ያስቆሙታል። Order ተብሎ ይህንን የተናገርከው ከውጭ ነውና፣ ከህግ ውጭ ነውና ወይንም የተናገርከው አልፈሃልና አውርድ ወይንም ደግሞ ይቅርታ ብለህ ቀጥል ይሉታል። አብዛ ግን ያቆማል። አንዳንድ ጊዜ አንዳንድ እህቶችም አላችሁ፣ አንዳንድ ወንዶች መብቴ ነው ነው። አዎ የመናገር መብትህ ነው። ነገር ግን ያንተ መብት የሌላውን መብት መንካት ረግጦ አይደለም መብትህ የሚሆነው። አየህ፣ therefore የመብት limit አለው። የመብት limit አለው። መብትህ ነው የመናገሩ። ነገር ግን ያችን እህት ስለተቃወመችህ ተነስተህ አንቺ በጣም የሚያስጠላኝ word ነው። Word ኡ እንኳን ሌላው አንቺ የሸርሙጣ ልጅ የምትላት just እንዲህ የምንለው ሰዎች እኔ እንኳን ትንሽ ከእናንተ ከፍ ያልኩ ነኝ፣ ባላውቃችሁም በዚህ በ social media ወጣቶች ናችሁ ብዬ ስለምገምት ነው። ምናልባትም የኔም እድሜም ልትሆን ትችላለህ የምትለው ቤተሰብ ምናልባት ያለህ የምታስተዳድር ወይንም ደግሞ ቤተሰብም እንኳን ባይኖርህ በእድሜ life ያስተማረህ ሰው ነህ። እንዴት ነው የማታውቃትን ያላየሃትን ሴት ወይ እህት ወይ ወገንህን አንቺ የሸርሙጣ ልጅ የምትለው መብትህ የትኛው ነው? የአሁን በዚህ ጊዜ የሰውን መብት ነው የረገጥከው። ለሰሚ ሰው ትናቃለህ። ፋይዳ የለውም ስድብ። አሁንም ልንገርህ፣ ልንገራችሁ፣ ሴቶችም አላችሁ እንደዚህ አይነት ነገር የተሞላችሁ ናቅ አድርጎ በተለይ ደግሞ ፖለቲካ ላይ matured ነን፣ አገልግለናል፣ አሰርተናል የምትሉ ለስድብ ባንሮጥ ቀደም ባንል ጥሩ ነው። ለንቀት ባንል ጥሩ ነው። However እኔ focus የማደርገው ወንድ ልጅ ነኝና ይህንን የዛሬ 2 ዓመት ተናግሬያለሁ። ወንድ ልጅ ነኝና ስለ ወንዱ ነው። የ30 ዓመት፣ at least 30 ዓመትህ ነው። At least do you know በዚች ዓለም ላይ you already your existence 30 years, 30 decade, no, or 3 decade, forgive me, 3 decade. So አየው ለ middle age ለመሆን፣ እንደኔ middle age ለመሆን እየቀረብክ ነው። የዛን ጊዜ you don't have to be rocket scientist or you have to go university። ክፉና ጥሩ ለማወቅ ዩኒቨርሲቲ መግባትም የለብህም። Life አስተምሮሃል። ስለዚህ እህትን ያቺ ወገን just give you example፣ አንድ ጊዜ ያችን ሴትዮ ዛሬ አንቺ ሸርሙጣ ልጅ፣ አንቺ እንትን ልጅ፣ አንተ ልጅ አልካት፣ ወንድ ላጤ ሆነ ሳታውቀው ከአንድ እህት ጋር ፍቅር ያድርብሃል። አንድ ህይወት ለመኖር ትፈልጋላችሁ። ስትጋቡ፣ ለመጋባት ወይም ተጋብተናል፣ በድግስም ሆነ በትም ማንነታችሁን ታሳልፋላችሁ። Happen to be በ accident እቺ ልጅ ያቺ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት የሸርሙጣ ልጅ ናት ያልከው cousin ዋ ብትሆን ምን ይሰማሃል? እሷም መታ ትዝ ይልሃል፣ ባለፈው በ TikTok ላይ ወይም YouTube ላይ እኔ እናንተ politics እንትን ስንል የዛሬ 3 ዓመት የሸርሙጣ ልጅ ነኝ ያልከኝ። Think about it። ፍቅሩ ሳይጀመር cousin ህ እቺ ያፈቀርካት ሴት ይሄንን ስትሰማ think። የ29፣ 28፣ የ30 ዓመት ስትሆን ስለ አንድ አገር ፖለቲካ ላውራ እያልክ disagree ለሆነችህን እህት አንቺ የሸርሙጣ ልጅ፣ አንቺ እንደዚህ ሆን፣ አንቺ በዚህ የሚያቀባጥርሽ፣ አንቺ ጀርመን አነጋገር አላችሁ፣ ይሄ ናይጄሪያው እንትን የሚልሽ አንቺ፣ come on፣ አጸያፊ ነገር ነው። አንድ ውሸት ነው። ሁለት የማታውቃትን ነው። ሶስተኛ ምን አገባ እዚህ አይነት ውስጥ አጀንዳው ላይ ለምንድን ነው stand መተው ignore አድርገ በዚህ ሰምተህ በዚህ ማታወጣው ለምን? ድሮ ስሰማ፣ ድሮ እንደነገርኳችሁ በጣም በልጅነቴ ነው የወጣሁት። ብዙም ቤተሰብ እንትን የለም። ስሰማ እናቶቻችን ከአባቶቻችን ጋር ሲጋጩ ሲናገሩ አፋቸው የሚከፍቱት አሉ ማድቤት ገብተው ነው፣ kitchen። Apparent በዛን ጊዜ ወንድ ልጅ kitchen አይገባም። አንቺ ልጅ ወይ አንቺ ሴትዮ ነግሬሻለሁ ነው የሚሉት። ከዛ ያልፋል። Think። አይ እኔ እንዳንቺ እኔ አልሳደብም፣ ያ አልሳደብም፣ ግን እንዲህ አይነት discussion ውስጥ አልገባም ብለህ bye bye ማለቱ ትልቅ ጥቅም ነው። ሰዓቷ ደረሰች ወገኖቼ። እግዚአብሔር ከእናንተ ጋር ይሁን። ከእንዲህ አይነት አጸያፊ ነገር እንጠንቀቅ። በርቱ።